በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን አምላካችን መጋቢያችን ጠባቂያችን እረኛችን ኢየሱስ ክርስቶስ ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። አፄ አምደ ጽዮን ያደረጋቸውን ለቤተ ክርስቲያን በተለይም የገዳማት ማስፋፋት በጣና ሐይቅ ብለን ነው እያየን ያለነው። ለኢትዮጵያ ለሀገሩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለገዳማቱ ያደረጋቸውን አስተዋጽኦ ነው እያየን ያለነው። ባለፈው በተለይ ገዳማት ማስፋፋት በጣና ሐይቅ ብለን ዳጋ እስጢፋኖስን አይተናል። ከዛ ቀጥሎ በዳጋ እንግዲህ አቡነ ሄሮታ አምላክ ዳና ዳጋ ጭርቆስን ዳጋ እስጢፋኖስን አሰርተው በዘመነ አፄ ይኩኖ አምላክ ይመስረት እንጂ ብዙውን ነገር እንትን ያደረጉት ግን ልጃቸው አፄ አምደ ጽዮን ነው። ከዛ ቀጥለው ያሉትን ነገሮች ነው ያየነው። መሀል ዘጌ ጊዮርጊስን አይተናል። ሌላው ደግሞ ኦራ ኪዳነ ምሕረትን አይተናል። ከዛ ቀጥሎ ደብረ ማርያም ገዳም አይተናል። ክብራን ገብርኤል እና አቡነ እንጦንስ ገዳም ነው ያየነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው ደብረ ሲና ማርያም ገዳም ጎርጎራ በምትባለው ከተማ ጣና ሐይቅ ዳር ላይ የምትገኝ ታላቅ ጥንታዊት ገዳም ብዙ ቅርስ ያላት በአፄ አምደ ጽዮን እንደተመሰረተች ታሪኩ ይነግረናል ማለት ነው። ወደዚህ ከመግባታችን በፊት እንግዲህ ወገኖቼ ሁልጊዜ እንደምላችሁ ሀገራችን ኢትዮጵያን ሰላም ያድርግልን፣ መዓቱን ያረቅልን፣ ምሕረቱን ይላክልን፣ ሕዝባችንን ሰላም ያድርግልን። አገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ጠላታችን ዲያብሎስን አምላካችን በቸርነቱ ኢትዮጵያ ላይ የገባውን ሰይጣን ቀጥቅጦ በቅዱስ መስቀሉ ያጥፋልን። ወገኖች፣ ዘረኝነቱ፣ ፖለቲካው፣ ብሔርተኝነቱ፣ ዘረኝነቱ፣ አዎ ይህ ሁሉ ደዌ ነው፣ በሽታ ነው። አገራችን ላይ የገባ ደዌ ነው፣ በሽታ ነው፣ የአጋንንት በሽታ ነው። ይህን ሁሉ እግዚአብሔር አምላካችን በቸርነቱ ያስወግድልን። ስንጸልይ ነው ወገኖቼ ይህ ሁሉ የሚወገደው። ንስሐ ስንገባ፣ ወደ እግዚአብሔር ስንቀርብ፣ ስንጸልይ፣ አምላካችንን በጸሎት ስንጠይቅ ነው። አዎ አገሪቱ ተጠብቃ የኖረችው በጸሎት ነው። በአባቶች ጸሎት፣ በገዳማቱ ጸሎት። አዎ ዛሬ እነሱ የሌሉ ሁነው አይደሉም፣ የሚሰማ ስለጠፋ ነው። እነሱ ሳያዝኑብን ቀርቶ አይደለም፣ የሚሰማ ስላጡ ነው። አዎ እነሱ አዝነውብናል፣ ቅዱሳኑ አዝነውብናል፣ አባቶቻችን አዝነውብናል፣ አልቅሰውብናል። አዎ እና ወገኖቼ ኢትዮጵያ ተጠብቃ የኖረችው፣ ተጠብቃ የምትኖረው፣ ተጠብቃ ያለችው፣ ወደፊትም ተጠብቃ የምትኖረው በቅዱሳን ጸሎት ነው። በቅዱሳን ጸሎት ነው። ስለዚህ እኛ ስለከፋን ነው። ክፉዎች ሁነናል፣ ጨካኞች ሁነናል፣ ዘረኞች ሁነናል፣ ጎጠኞች ሁነናል። አዎ ወገኖቼ እውነት ነው መነጋገር፣ እውነት መነጋገር ያስፈልጋል። እና ስለዚህ ዘረኝነቱን ትተን፣ ጎጠኝነቱን ትተን ዘረኝነት የሚያወሩትንም ሰዎች ልናወግዛቸው ይገባል። በአባትነት ደረጃ እንኳን ሳይቀሩ መስቀል በእጃቸው ጨብጠው አስታራቂ መስቀል እኮ አስታራቂ እኮ ነው ወገኖች። አስታራቂ መስቀል በእጃቸው እንኳን ጨብጠው ቆብ አጥልቀው ቀሚስ ለብሰው ዘረኝነት የሚሰብኩ መድረክ ላይ ወጥተው ዘረኝነት የሚሰብኩ፣ ብሔርተኝነት የሚሰብኩ፣ ፖለቲካ የሚሰብኩ፣ ፖለቲካ ፖለቲካ የሚሸታቸው ካህናት መነኮሳት ያሉበት ዘመን እኮ ነው። ካህን ዕጣን ዕጣን ይሸታል እንጂ ፖለቲካ ፖለቲካ አይሸትም። ነውር ነው፣ ነውር ነው፣ ውርደትም ነው። ካህን ዕጣን ዕጣን ነው መሽተት ያለበት ወገኖቼ። አዎ ጸሎት ጸሎት ነው መሽተት ያለበት። ጠረኑ የተለየ ነው የካህን። ስለዚህ አሁን ያለንበት ዘመን እንዲህ ያለ ዘመን ነው። እንዲህ ያለ ዘመን ነው። ባለፈው ብያችኋለሁ ወገኖቼ፣ የኢትዮጵያ ሕዝብ እኮ የተባረከ ሕዝብ እኮ ነው። የተቀደሰ ሕዝብ እኮ ነው። ከግብፅ የመጡ አባቶች አይደለም እንዴ መስቀል እየተሳለመ የኖረው? ቀሚሳቸውን እየጎተተ ልብሳቸውን እንደ እምነት እየተቀባ የረገጡትን አቧራ እንደ እምነት እየተቀባ መስቀላቸውን እየተሳለመ ሰብከውት አይደለም፣ አስተምረውት አይደለም፣ ቀድሰው አቁርበው አይደለም፣ ቋንቋ አይችሉም። አባት ስለሆኑ ብቻ ከግብፅ መጥተው እነሱ የረገጡትን ትቢያ እንደ እምነት እየተቀባ የኖረ የተቀደሰ ሕዝብ ነው የኢትዮጵያ ሕዝብ። አማኝ ሕዝብ ነው። የተቀደሰ ሕዝብ ነው። የተባረከ ሕዝብ ነው። ሕዝቡን አውሬ ያደረግነው እኛ ነን። መሪዎቹ፣ የሃይማኖት መሪዎችና የፖለቲካ መሪዎች፣ አገር መሪዎች ናቸው ሕዝቡን ዛሬ አውሬ ያደረጉት፣ ዘረኛ ያደረጉት። የኢትዮጵያ ሕዝብ የዋህ ሕዝብ ነው። ቅን ሕዝብ ነው። አማኝ ሕዝብ ነው። አባት አይለይም። ይሄ የዚህ ብሔር ነው፣ የዚህ ብሔር ነው፣ የዚህ ቋንቋ ተናጋሪ ነው አይልም። ሕዝቡ የትም ይወለድ አባት ነው። እንኳን ኢትዮጵያ ላይ ተወልዶ ከግብፅ የመጡ አባቶች ናቸው ይዘውት የኖሩት። ከግብፅ የሚመጡ አባቶች እስከ መቼ ድረስ እንደኖሩ ወደፊት እናገኛለን። ኢትዮጵያ ራሷን ችላ ፓትርያርክ እስከ ሾመችበት ድረስ እስከ አፄ ኃይለ ሥላሴ መንግስት ድረስ ነው ከግብፅ እየመጡ ጳጳሳት ሲባርኩ የኖሩት የኢትዮጵያን ሕዝብ። እንዲህ ያለ እንትን የለውም። የተባረከ ሕዝብ ነው። አውሬ ያደረግነው ዛሬ መስቀል እያየ የሚሸሽ፣ አባት እያየ የሚሸሽ፣ አባት ሚዲያ ላይ ወጥቶ የሚሳደብ ትውልድ የተፈጠረው ስላላስተማርን ነው። አባት ሁነን ስላልተገኘን ነው። ዘረኛ እንዲሆን ያደረገች ዘረኛ የሆኑ ሰዎች ናቸው። የሃይማኖት መሪዎች፣ ፖለቲካ መሪዎች፣ አገር እንበላለን ብለው የተቀመጡ ሰዎች ናቸው ዛሬ እርስ በርሱ እንዲገዳደል እያደረጉ ያሉት። እና ወገኖቼ ክርስቲያኖች የተወለድነው ከአንዲት ማኅፀነ ዮርዳኖስ ከአንዲት ቤተ ክርስቲያን ነው። በ40ና በ80 የተጠመቅ ነው። ወገኖቼ ክርስትና ብሔር የለውም። ክርስትና ዘረኝነት የለውም። ክርስትና ጎጥ የለውም። ክርስትና የዚህ ብሔር ነው የዚህ ብሔር ነው የለውም። በ40ና በ80 አንዲት ቅድስት ቤተ ክርስቲያን ነው የተወለድነው። ምን ወርሳት አገር ሰማያዊቷ ኢየሩሳሌም መንግስተ ሰማያትም አንዲት ናት። ለዚህ ብሔር ለብቻው፣ ለዚህ ብሔር ለብቻው፣ ለዚህ ብሔር ለብቻው የተመደበ የለም። እንደ ስራህ ነው፣ እንደ ስራችሁ ነው የምታገኙት የምትወርሱት ወገኖቼ። ስለዚህ እባካችሁ ወገኖቼ ጸልዩ፣ ንስሐ ግቡ፣ መበላላቱን እንተወው፣ መነካከሱን እንተወው። ዘረኞቹን ጎጠኞቹን በየሚዲያው እየወጡ የሚሳደቡትን እንተዋቸው። አብደዋል እኮ ጨርቃቸውን ጥለው ስላልሄዱ ነው እኮ ወገኖቼ። ስለዚህ ያበደን ሰው ዝም ብሎ መተው ነው። እኛ ክርስቲያኖች ግን፣ እኛ ኦርቶዶክሳውያን ግን መጸለይ ነው ያለብን። ጸሎት ነው፣ ወደ እግዚአብሔር መለመን ነው። ለሀገራችንም የሚጠቅመው ጸሎት መጸለይ ነው። ለራሳችን ደግሞ ንስሐ መግባት ነው ወገኖቼ። ስለዚህ ለሀገራችሁ ለኢትዮጵያ ጸልዩ። ሀገራችንን አሁንም ሰላም ያደርግልን፣ ሰላም ያደርግልን። አዎ ሀገራችን ተጠብቃ የኖረችው በአበው ጸሎት ነው፣ በአባቶች ጸሎት ነው። አሁንም ቁማ ያለችው በአባቶች ጸሎት ነው። እና ወገኖቼ በስደት ሀገር ያላችሁ ከተለያየ አገር ሆናችሁ ፕሮግራማችንን የምትከታተሉ ወገኖቼ ሁላችሁም ጸልዩ፣ ጸልዩ፣ ንስሐ ግቡ፣ ራሳችሁን መርምሩ፣ ራሳችሁን ጠይቁ። ስለዚህ አምላካችን ልዑል እግዚአብሔር ሀገራችንን ሰላም ያደርግልን። ዛሬ የምናየው ቅድም እንደ አነሳ ነው ደብረ ሲና ማርያም ገዳም ነው። ይህቺ ቦታ የምትገኘው ከጎርጎራ ወደብ ክበብ በአጥር ብቻ የተለየችውና በጣና ሐይቅ ዳርቻ የምትገኘው ደብረ ሲና ማርያም ቤተ ክርስቲያን በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት አባ ኤስድሮስ በሚባሉ ባህታዊ እንደ ተሰራች የቤተ ክርስቲያኑ ካህናት ያስረዳሉ ይላል። ያስረዳሉ። እኒህ አባትም አባ ኤስድሮስ አመጣጣቸው ከሸዋ ደብረ ሲና ስለነበር ቤተ ክርስቲያኗም ደብረ ሲና ማርያም ተብላ ተጠራች ይላል። እሳቸው የሄዱት ከሸዋ ደብረ ሲና ማርያም ደብረ ሲና የሄዱ እዛች እየቀደሱ በድቁና ተምረው እየቀደሱ ያደጉባት ያሳደገቻቸው እመቤታችን ቅድስት ድንግል ማርያም እሷን እያገለገሉ ከልጅነት ጀምረው ያደጉባት ስለሆነ ሂደው ያቀኗት ሂደው የተከሏት ገዳም ደግሞ ባለፈው እንዳልኳችሁ እነዚህ ባህታውያን እነዚህ ቅዱሳን ሲሄዱ ሁልጊዜም የቃል ኪዳን ታቦት ተሸክመው ነው ይዘው ነው የሚሄዱ እና ስለዚህ ያን ቦታ በአፄ አምደ ጽዮን በ13ኛው መቶ ክፍለ ዘመን የተመሰረተች የእመቤታችን የቅድስት ድንግል ማርያም በሷ በደብረ ሲና ስም ደብረ ሲና ማርያም ብለው ሰየሟት ይላል። አዎ ይህ ታሪክ በጣም ቦታ ወገኖች ታሪክ ያለበት ቦታ ነው። ብዙ መጻሕፍት፣ የብራና መጻሕፍቶች፣ ብዙ ታሪኮች አሉት። ከታሪኩ አንዱ የእመቤታችን የሚገርመው ታሪክ በሳር ክፍክፍ ነው ለብሳ የምትኖረው። ብዙ ጊዜ ሚዲያ ላይ ትለቀቃለች፣ ታዩታላችሁ ሁልጊዜ በየእንትኑና የሳር ክፍክፍ ቤተክርስቲያን ናት እስካሁንም ድረስ ማለት ነው። እስካሁንም ድረስ ያለውና ቤተክርስቲያኑ ሲሰራ ታሪኩ እንደሚነግረን የቦታው ታሪክ እንደሚያስረዳን ቤተክርስቲያኑ ሲሰራ ቤተክርስቲያኑን ለመስራት ኮሚቴ ተቋቁሞ ቤተክርስቲያኑን የሚሰራ ተቋቁሞ ዘጌ ደሴት ላይ፣ ዘጌ ደሴት ማለት ዳጋ እስጢፋኖስ አካባቢ ያለው ደሴት ነው። ርቀት አለው በጣም ከባህር ዳር ጎርጎራ ድረስ በጣም ርቀት አለው። በወደቡ መሄድ ይቻላል። በዚህ በጎንደር አድርጎ ዙሮ ደግሞ በየብስ በመኪናም በሁለት መንገድ ነው የሚያስሄደው እና ቤተክርስቲያኑ የሚሰራው ኮሚቴ የእመቤታችንን ታምር ነው የምነግራችሁ። ያ ቦታ ሲመሰረት ተመስርቶ ቤተክርስቲያኑን ለመስራት ኮሚቴ ተቋቁሞ ያ ኮሚቴ የተለያዩ ነገሮችን እንግዲህ ዲዛይን ያወጣል፣ የተለያዩ ነገሮችን ያቀርባል እና 12 ትላልቅ ምሰሶች ዘጌ ደሴት ላይ ሂደው በዋጋ ተስማምተው እንጨት አስጠርበው ምሰሶ የውስጥ ምሰሶዎች ናቸው። የውስጥ ምሰሶ ማለት ቤተክርስቲያኑን ወይ ቅድስቱን ወይ ቅኔ ማህሌቱን ዙሪያው ላይ የሚቆሙ ትላልቅ ምሰሶዎች ናቸው እነዚህ ማለት ነው። እና የውጭ ምሰሶዎች ደግሞ 24 ምሰሶዎች ነው የሚሆኑት እና ያን አሟልተው 12ቱ ምሰሶዎች ተስማምተው ዋጋ ተስማምተው በአንድ እንጨት ብቻ ሳይስማሙ ይቀራሉ። ያ እንጨት ያ የ12 ምሰሶዎች ናቸው የተፈለጉት። ስለዚህ 11ዱን ተስማምተው 11ዱን ይዘው ይሄን እንግዲህ ሌላ ቦታ እንፈልጋለን ብለው 12ቱም የተዘጋጁ ናቸው። ተመልከቱ፣ ዘጌ ሐይቅ ላይ ዘጌ ደሴት ላይ ማለት ነው። ዘጌ ደሴት ላይ ማለት ወደ ባህር ዳር ከፍ ያለ በጣም ረጅም ርቀት ያለው ነው። በባህር በጣና ሐይቅ ሲኬድ የስንት ሰዓት መንገድ እንደሆነ የሄዱ ሰዎች ይናገራሉ። ምናልባት ከአንድ ቀንም በላይ ነው የሚያስሄደው በባህሩ ማለት ነው። እና ከአንድ ቀን በላይ ማለት ያው በጉዞ በእንትኑ ማለት ነው። በአንድ ቀን ይደረሳል ይመስለኛል። እኔ ሄጄበትም አላቅም፣ ታሪኩን ብቻ ነው ማቀው። ስለዚህ እነዚህ አባቶች ትላልቅ ሰዎች ያን ለማሰራት ጊዜያቸውን መስዋዕት ያደረጉ በገንዘባቸውም በእውቀታቸውም በተለያየ ነገር ያን ለማድረግ ሄደው 11ዱን አስጭነው በመርከብ አስጭነው ይዘው ይሄዳሉ ማለት ነው። አንዱ በዋጋ ሳይስማሙ ወይም የእመቤታችን ታምር ደግሞ እንግዲህ ሊገለጽ ፈልጎ ይሆናል። ያን 12ቱም ተስተካክሎ ተቆርጦ እንትን ካለ በኋላ በአንዱ ላይ ሳይስማሙ ይቀራሉ። እንግዲህ አንዱ ቀረ ማለት ነው። አንዱ የቀረው 11ዱን አስጭነው ሂደው 11ዱ ሂዶ እዛ ቦታ ላይ ይደርሳል።
ደብረ ሲና ማርያም ማለት ጣና ሐይቅ ዳሩ ዳሩ ላይ ነው ያለችው። ጎርጎራ ከተማም ዳር ነውና ከዚህም በኋላ እነዛ ተጉዘው የሄዱት 11 የተቆጠሩት ሂደው እዛ እተባለው ቦታ እመቤታችን ቤተክርስቲያን ከሚሰራበት ቦታ ጣና ሐይቅ ዳር እዛ እንትኑ ላይ ያደርሷቸዋል። የታዘዙት ወይም የሚያጓጉዙ ሰዎች ያደርሳሉ። ሰዎቹ እነዚህ በዋጋ ሳይስማሙ ጥለውት የመጡት ያ ከአብረውት ከተቆረጡት እንጨቶች ደግሞ ተለይቶ የቀረው ከዛ መጥቶ በራሱ ወይም ጎርፍ ይዞት መጥቶ ከዛ አብሮ ከጓደኞቹ ጋር ያገኙታል። እና አሁን ካህናቱ ለጉብኝት ስትሄዱ፣ ምናልባት ለጉብኝት ስትሄዱ ወገኖቼ፣ ካህናቱ ይህንን ነው የሚያስረዱ። ታሪኩን ይህን ነው የሚያስረዱ። 12 መሆናቸው በ12ቱ ሐዋርያት ምሳሌ የተዘጋጁ ናቸው። ነገር ግን አንዱ በታምር እንደዚህ ሆኖ በዋጋ ሳይስማሙ ቀርተው አንዱ ተለይቶ የቀረው በታምር እዚህ መጥቶ ተገኘ። ስለዚህ ሂሳቡንም ኮሚቴዎቹ ወስደው ሂሳቡንም ሰጥተው የእመቤታችን ታምር እስከ ዛሬ ድረስ እየተነገረ ይኖራል ማለት ነው። እስከ ዘላለም እስከ ዓለም ፍጻሜም ድረስ እየተነገረ ይኖራል ማለት ነው። ከዛም በኋላ ያንን ምሰሶ ተከሉት። አሁንም አዲስ እንደሆነ ተመልከቱ። ከ13ኛው መቶ ጊዜ ጀምሮ እንግዲህ መቶ ዘመን ጀምሮ እስካሁን ድረስ እንጨት ነው፣ እንጨት ነው። ነገር ግን አዲስ እንደሆነ ነው የሚኖረው። አዲስ እንደሆነ ቤተክርስቲያኗም እስካሁን ድረስ ሳር ቤተክርስቲያን ሳር ክፍክፍ ነው። ውስጥ ሲገባ የተለያዩ የጥንት ስዕሎች ያሉበትና በጣም የነገስታት የብራና መጻሕፍቶች በጣም የትላልቅ የነገስታቱ ስጦታዎች የሚገኙባት ቤተክርስቲያን ናትና ይህ ታሪክ ሲነገር ይኖራል ማለት ነው። ይህ ተአምር ነው። የእመቤታችን ተአምር ነው። የወላዲተ አምላክ ተአምር ነው። አዎ። ስለዚህ ይሄ ቦታ እዚህ ቦታ ላይ እዛች ቦታ ላይ እንዲሰራ ገዳሟ እንዲገደም እየተመሰገነች በውስጧ የልጇ የወዳጇ የመድኃኔ ዓለም ቅዱስ ሥጋው እየተፈተተ ክቡር ደሙ እየፈሰሰ ምዕመናን መጥተው እንዲቆርቡ የእሷ ፈቃዷ ስለሆነ እሷም እዛ እየተመሰገነች እንድትኖር የእሷ ታምር እስከ ዕለተ ምጽአት እየተነገረ እንዲኖር ፈቃዷ ስለሆነ ተመልከቱ፣ ያ የእግዚአብሔር ፈቃድ መሆኑን አውቀው ተረድተው ወይ ተአምር እኛ እኮ እንዲህ አድርገን ጥለን መተን ነበር ወይ የሰው ሐሳብና የእግዚአብሔር ሐሳብ ልክ አይገናኝም ብለው በጊዜው የነበሩ ሰዎች ጥለው ሲመጡ ያ እግዚአብሔር ራሱ ባዘጋጀው ነገር ጎርፍ አምጥቶት ያ ጎርፍ ደግሞ እዛው እነዛ ምሰሶዎችን አውርደው ካስቀመጡበት ወደ ውጭ ጥሎ አብረው ከነበሩት እንጨቶች አብረው እዛ ወድቆ አብሮ ተገኘ ተብሎ እስከ ዛሬ ድረስ የእመቤታችን ታምር እስከ ዕለተ ምጽአትም ድረስ ሲነገር ይኖራል ማለት ነው። ይህ የእግዚአብሔር ፈቃድ ነው። የቅዱሳንም ጸሎት ነው። ቦታውን የመሰረቱት ደግሞ የአቡነ ኤስድሮስም ጸሎት ነው። ጸሎት ነው። ያለ ፈቃድ እግዚአብሔር ስለማይሰራ ማለት ነው። ይሄ ታምር ሲነገር ይኖራል። ደብረ ሲና ማርያም ገዳም ጎርጎራ ብላችሁ በእንትንም በዚህ በኢንተርኔት ላይም ስትገቡ ታገኙታላችሁ። እነዚህ ገዳማት ታገኟቸዋላችሁ። በአጠቃላይ የጣና ገዳም ብላችሁ ብትገቡ ወይም የደብረ ሲና ማርያም ገዳም ብላችሁ ብትገቡ እነዚህ ታሪኮችን ታገኛላችሁ ማለት ነው። እና ይህ ታሪክ ሲነገር ይኖራል። ሌላው ደብረ ሲና ቤተ ክርስቲያኗ ደብረ ሲና ቅድስት ድንግል ማርያም ገዳም ቤተ ክርስቲያኗ በሳር ክፍክፍ በሳር ክዳን ያለች ቤተ ክርስቲያን ናት። በክብ ቅርጽ ከጭቃና ከእንጨት የተሰራችውና በአማረ የሳር ክፍክፍ የተሸፈነች ናት ይላል። አዎ በክብ ቅርጽ ከጭቃና ከእንጨት የተሰራች ናት። አሁንም ያን ቅርጽ ያን የድሮውን እንትን እንደያዘ ነው ያለው። የድሮውን ስራውን እንደያዘ ነው ያለው። ያ ስራ ግድግዳው አይሰነጠቅም፣ አይፈርስም፣ በጭቃ የተሰራ ነው። ተመልከቱ፣ በዛን ጊዜ የተሰራ ጭቃ ቤተክርስቲያን እስካሁን ድረስ አዲስ እንደሆነ ይኖራል አለ። አዲስ እንደሆነ የሰሩት ሰዎች የመሰረቱት ሰዎች በእምነት የጸኑ ስለሆኑ፣ በጸሎት የሰሩ ስለሆኑ፣ በጸሎት የገነቡት ስለሆነ፣ በእንባ ጭምር ሱባኤ ይዘው አንድ ቤተክርስቲያን ሲሰራ ወገኖች ሱባኤ መጀመሪያ ይያዛል፣ ምህላ ይያዛል፣ ሱባኤ ይያዛል። አዎ 7 ቀን ወይም 14 ቀን ሱባኤ ይያዝና ከዛም በኋላ ነው መሰረት የሚጣለው። መሰረት የሚጣለው። ዛሬ ብዙ ቤተክርስቲያን ይመሰረታል፣ መሰረት ይጣላል፣ ህንፃው ይጀመራል፣ ካቴድራል እንደዚህ፣ ከዛ ወደ ጥላቻ ነው፣ ክስ ነው። ህንፃ ኮሚቴው ይህን ገንዘብ አጠፋ፣ እንደዚህ ያደረገ፣ አለቃው እንደዚህ ያደረጉ፣ ኮሚቴው እንደዚህ ያደረገ፣ ካህናቶቹ እንደዚህ ያደረጉ፣ ክስ ነው በየቦታው የምትሰሙት። አባቶቻችን ግን በሱባኤ ነው የሚጀምሩት፣ በጸሎት ነው የሚጀምሩት። ሱባኤ ገብተው ምህላ አድርገው ይጀምራሉ። ስራቸውን የሚያከናውንላቸው እግዚአብሔር ነው፣ እግዚአብሔር ነው ወገኖቼ። ስለዚህ በእንጨት የተሰራችና በአማረ የሳር ክፍክፍ የተሸፈነች የደብረ ሲና ማርያም ገዳም የምትገኘው በጎርጎራ ውስጥ ናት። የቤተ ክርስቲያኗ መቅደስ ዙሪያ እጅግ በሚያስደንቅ መንፈሳዊ ስዕል የተሞላ ነው። ዙሪያው በሙሉ አዎ፣ ዙሪያው መቅደሱ ዙሪያው አራቱም ማዕዘን ቅድስቱም እንደዚሁ በድሮ በድሮ ስዕሎች ታምር የሚሰሩ ስዕሎች፣ እንዲያውም የእመቤታችን ስዕል አሁን በመስታይት አድርገው እንትን አድርገው ሰርተዋል። ከዛ በፊት የእመቤታችን ስዕል ቅዱስ ሉቃስ ያሳላት ከኢየሩሳሌም የመጣች ተብላ የእመቤታችን ስዕል እዛ ሂደው ጸልየው ጸልየው ሁልጊዜ ሁልጊዜ የምታበራ ብርሃን ነው የሚታይ። ብርሃን የበራ ነገር የለም። ሻማም የተለኮሰ ነገር የለም። ወይም ደግሞ በኤሌክትሪክ ተደርጎ በገመድ ተደርጎ መብራት የገባ ነገር የለም። ነገር ግን ስዕሊቱ ከተሳለችው በኋላ ታበራለች እና ምዕመናን በእጃቸው እንደዚህ እየዳበሱ እንትን እያለ እየጠቆረ እንትን እያለ ሲሄድ አሁን በእንትን በመስታወት ተደርጎ በመስታወት ተቀምጣለች እዛ እና ታምር ገቢራ ታምር የምትሰራ መካኖች ዳብሰው እሷን ሂደው ተማጽነው ዳብሰው የሚወልዱ ተስለው የሚወልዱ በሽተኞች የሚድኑ እዛ ሂደው ያችን ስዕል ዳብሰው በሽተኛ የሆነው ሰው የሚፈወስ የሚድን አጋንንት የሚጮሁ የእመቤታችን ስዕል ታምር የምትሰራ ስዕል አለች እዛ ጥንታዊ ስዕል ማለት ነው። እና አሁን ሰው እንትን እያደረገ በቁሙ እንዳለ በቁሟ መስታወት አድርገው በመስታወት እንትን አድርገው አስቀምጠዋል። ሰዎች እየዳሰሱ እየጠቆረ ስዕሉ እንትን እያለ ስለሄደ በዛ ምክንያት ማለት ነው። እና ታምር ገቢራ ታምር የምታደርግ የእመቤታችን ስዕል እንዳለች ይነገራል ማለት ነው። እንግዲህ ፈውስ የፈለግን ሰዎች፣ ታሪኩን ማየት የፈለግን ሰዎች እንደዚህ ያለ ታሪክ ተምረናል፣ ተነግሮናል። 12 ምሰሶዎች አንዱ ቀርቶ በእመቤታችን ታምር መጥቶ እዚህ ቦታ ላይ ተገኘ ተብሎ የትኛው ነው ብላችሁ መጠየቅ ትችላላችሁ። ጎርጎራ ማርያም ገዳም ሂዳችሁ የትኛው ነው? 12ቱስ የትኞቹ ናቸው ምሰሶዎቹ? ከነሱስ አንዱ የቀርቶ በኋላ መጥቶ በእመቤታችን ታምር እዚህ ቦታ ላይ መጥቶ የተገኘው ምሰሶ የትኛው ነው ብላችሁ ሂዳችሁ መጠየቅ ትችላላችሁ። ካህናቱ በታሪክ አንዱ ሲያልፍ አንዱ እየተተካ እንግዲህ ያሉት ካህናት ታሪኩን ስለሚያውቁ ያስረዷቸዋል፣ ያሳዩአቸዋል ማለት ነው። አዎ ይህንንም በዓይናችሁ አይታችሁ ትመጣላችሁ ማለት ነው። እና እንግዲህ ሁሉንም አድራጊ እግዚአብሔር ስለሆነ ሂደን እንድንጎበኝ፣ ሂደን እንድናይ፣ በረከቱን እንድናገኝ፣ ታሪካችንን የሰማነውን በጆሮአችን የሰማነውን ደግሞ በዓይናችን ሂደን በእግራችን ረግጠን በረከት ተቀብለን እንድንመጣ እግዚአብሔር እንዲረዳን መጸለይ ያስፈልጋል ማለት ነው። ሌላው የቤተ ክርስቲያኗ መቅደስ ዙሪያዋ እጅግ በሚያስደንቅ መንፈሳዊ ስዕል የተሞላ ነው ብለናል። ይህንን ስዕል ደግሞ ስዕሉ የተሰራው በ17ኛው መቶ ክፍለ ዘመን በ17ኛው ይህን ስዕል ያሰሩት ደግሞ የአጼ ፋሲል እህት ወይዘሮ መለኮታዊት የተባሉ የአጼ ፋሲል እህት ናቸው ያሳሉት ማለት ነው። እንዴ የታደሉ ናቸው ነገስታቱ፣ የነገስታቱ ቤተሰብ ቅርሳቸውን በሙሉ ለቤተ ክርስቲያን ነው የሚሰጡ። ዘውዳቸውን፣ ሀብታቸውን፣ ወርቃቸውን ለቤተ ክርስቲያን ሰጥተው ነው የሚሞቱ። ለቤተ ክርስቲያን አውርሰው ነው የሚሄዱ። የታደሉ እኔ በእውነት በጣም የሚገርመው ነገር የታደሉ ሰዎች ናቸው ወገኖቼ፣ የታደሉ ዛሬ ዓለም የሚገዳደልበትን የሚዘርፈውን ዛሬ መስጠቱ ቀርቶ ያለውን ቅርስ እንኳን መጠበቅ አልተቻለም። አዎ እና የአጼ ፋሲል እህት ወይዘሮ መለኮታዊት ናቸው ያሳሉት በ17ኛው መቶ ክፍለ ዘመን ማለት ነው። እንግዲህ የተመሰረተው በ13ኛው መቶ ክፍለ ዘመን ነው። እንግዲህ ተመልከቱ ምን ያህል እድሜ እንዳለው በጣም የሚገርም ነው። አሁን አዲስ ናት። አሁንም ስትሄዱ ቦታው ላይ ስትደርሱ ስታዩት አዲስ ነው። ህንፃው አዲስ ነው። ጭቃ እኮ ነው፣ በጭቃ የተሰራ፣ በፈቃድ እግዚአብሔር ነዋ የተሰራው፣ በሱባኤ ነዋ የተሰራው ወገኖች፣ በጸሎት ነዋ የተሰራው። ህንፃው ስታዩት አዲስ ነው። 2 ዓመት 3 ዓመት የተሰራ ነው የሚመስለው። ምሰሶ የነገርኳችሁ ምሰሶዎች ስታዩቸው አዲስ ናቸው። የእንጨት ምሰሶ እንግዲህ ተመልከቱ፣ ይህን ያህል እድሜ ተመልከቱ። አይታደስም፣ አይቀየርም። እና ያሉት በሙሉ መጻሕፍቱም ጥንታውያን ናቸው። እንግዲህ ይሄ ነው። በኋላ እንግዲህ ያው በ1970ዎቹ በባህል ሚኒስቴር ባለሙያዎች አማካኝነት ሳይንሳዊ የቅርስ ጥገና እደሳ እንዲህ ተደርጓል ነው የሚለው። በተደረጉት የእድሳት እርምጃዎች የቤተ ክርስቲያኑ ስዕሎች ጥንታዊ ገጽታቸውን እንደጠበቁ ይገኛሉ። ምክንያቱም ጥንታዊ ስዕሎች ናቸው። ጥንታዊ ስዕሎች ናቸው። የቤተ መቅደሱም የቅድስቱም በአጠቃላይ በዙሪያው ያሉት ስዕሎች ጥንታዊ ማይገኙ ስዕሎች ናቸው። ማይገኙ ስዕሎች ናቸው። የእመቤታችን ገቢረ ተአምር የምትሰላ ስዕልም እዛ ነው ያለችው እና ያችንም የምናገኛት እዛ ነው። እንግዲህ ያሉት በጥቂቱ ስንጠቅስ ስንክሳር፣ የዓመት ስንክሳር ብራና ማለት ነው። ስንክሳር ስንል የወረቀት እንትን አይደለም የምንጠቅሳቸው። የዓመት ስንክሳር፣ የብራና ስንክሳር የመሰሉ ይገኛሉ። ሃይማኖተ አበው ብራና ይገኛሉ። ድጓ፣ ጾመ ድጓ፣ የብራና መጻሕፍት በጣም ብዙ መጻሕፍቶች ይገኛሉ ማለት ነው። ስለዚህ ቦታው ላይ ሲኬድ መጽሐፍ ቤት ለብቻ ዕቃ ቤት ተብሎ ነው የሚነገረው አለ። እዛ ላይ በጣም ብዙ መጻሕፍት፣ የእጅ መስቀሎች፣ የተለያዩ ቅርሶች በብዛት ይገኛሉ ማለት ነው። ራሷ ቤተ ክርስቲያኗ ራሱ የሳሩ ክፍክፍ ራሱ ቅርስ ነው፣ ቅርስ ነው። ጥንታዊነቱን እንደጠበቀ ነው የሚኖረው ያለውና ይህ ኃይል እንግዲህ በእመቤታችን ኃይል ነው። ሳሩ አንድ ክረምት እንኳን ምን ያህል እንደሚያበሰብስ እንግዲህ እንዲህ ሆኖ ሲኖር ምንም ነገር ማይደርስበት ምንም ነገር አይሆንም። ተሞክሮ ነበረ ይባላል። እኔ አሁን በታሪክም እንትን ሳይሆን በስሰማ ተሞክሮ ነበረ ይባላል። ቆርቆሮ እንትን ለማድረግ ግን ሌሊት እየተገነጠለ ያድራል። አልብሰውት ነበር ይባላል እና ተገንጥሎ ነው እየተገነጠለ እንትን ሲል አይ እመቤታችን ፈቃዷ አይደለም ተብሎ በሳር ክፍክፍ ሳር ክፍክፉ በየጊዜው በስንት ዓመት ነው ይታደሳል። በቃ ያ ተከፍክፎ ባለሙያ ነው ያንን የሚሰራው ባለሙያ ነው። ክፍክፉ የራሱ ሙያ አለው። የሳር ማጨጃም ቦታ አለ። ሳር የሚገኝባቸው ቦታዎች አሉ። በ2 ዓመት 3 ዓመት ነው የሚፈጀው ራሱ ሳሩን ክፍክፍ ለመሰብሰብ ራሱ ለመሰብሰብ በጣም ብዙ ሳር ክፍክፍ ነው የሚያስፈልገው። ያ ሳር አዋቂ አለ፣ የሚከፈክፍ አለ፣ ያንን ደግሞ እያስማማ የሚሰጥ አለ። ያን ባለሙያዎች ነው የሚሰሩት። አንድ ጊዜ ከለበሰ ብዙ ዓመት ይኖራል፣ ብዙ ዓመት ይኖራል፣ ምንም አይነካም፣ ይኖራል ማለት ነው። እና እንዲህ ያለ ባለ ታሪኮች ነን።
እንዲህ ያለ ባለ ታሪኮች፣ እንዲህ ያለ ባለ ታሪክ፣ ይህን ታሪክ የያዝን ሰዎች ነን ወገኖቼ። እና ሌላ እዛ ዘጌ መሀል ዘጌ ወይም ደግሞ ዘጌ ደሴት ዳጋ እስጢፋኖስ አቡነ ሂሩት አምላክ ያገለግሏት ታቦት ደግሞ ኮታ ማርያም የምትባለውን እንያት። ደቅ በተባለው ኮታ ማርያም ደቅ በተባለው ደሴት ውስጥ የመጀመሪያዋ ቤተ ክርስቲያን ይቺ ነች። የመጀመሪያዋ ቤተ ክርስቲያን ናት ይቺ አቡነ ሂሩት አምላክ ያገለግሏት ማለት ነው። በኋላ ታቦተ እስጢፋኖስን ይዘው ስለመጡ ያንን ደግሞ ተከሉ። ስለዚህ ይቺ የመጀመሪያዋ ቤተ ክርስቲያን አብርሃ ወአጽብሃ የተከሏት ማለት ነው። አብርሃ ወአጽብሃ የአብርሃ ወአጽብሃ ታቦት ናት። የመጀመሪያ ናት። በአፄ ይኩኖ አምላክ ከዛ በፊት የተተከለች ናት ይቺ ማለት ነው። የመጀመሪያዋ ቤተ ክርስቲያን እንደሆነች የሚነገርላት ኮታ ማርያም ናት። ቤተ ክርስቲያኗ ዳጋ እስጢፋኖስ ቤተ ክርስቲያን ባቀኗት በአቡነ ሂሩት አምላክ እንደተመሰረተች የገዳሟ ካህናት ያስረዳሉ ማለት ነው። አሁን ከዛ አቡነ ሂሩት አምላክ የሄዱት በአፄ ይኩኖ አምላክ ነው። የወንድማቸው ልጅ ናቸው። የአፄ ይኩኖ አምላክ ወንድም ልጅ ናቸው። በዛ ጊዜ ነው የሄዱት እና ግን ሲሄዱ ይቺ ታቦት ተመስርታ ከዛ በፊት እዛ ነው ያገኟት። ሲሄዱ የተቀበለቻቸው ይቺ ቤተ ክርስቲያን ናት። የእመቤታችን ታቦት ነው። የእመቤታችን ታቦት ሂደው ማገልገል ጀመሩ። ሲያገለግሉ እንግዲህ በአፄ ይኩኖ አምላክ ፈቃድ ደግሞ ታቦተ እስጢፋኖስን እንዲተክሉ አሁን ታቦተ እስጢፋኖስ ገዳሙ አለበት ቦታ ላይ እንዲያሰሩ ደግሞ ታዘዙ ማለት ነው። ስለዚህ ይቺ ኮታ ማርያም ጥንታዊነቷን እንደያዘች አሁን በቤተ ክርስቲያኑን በትልቅ በእንትን አሰሩት ማለት ነው። ከዛ በፊት እንግዲህ ነበረች፣ በትንሿ ተሰርታ ሲያገለግሏት ነበረ። ከዛም በኋላ ግን አሁን ያለውን እንትኑን በጠበቀ አሰሩት ማለት ነው። በአቡነ ሂሩተ አምላክ እንደተመሰረተች የገዳሟ ካህናት ያስረዳሉ። ኮታ ማርያም በክብ ቅርጽ የታነጸች፣ ዙሪያዋ ከእንጨት ከጭቃና ከኖራ የተሰራች፣ ጣሪያዋ በሳር ክፍክፍ የተከደነ ነው ይላል። ተመልከቱ፣ ጣና ሐይቅ ያሉ ናቸው እነዚህ። የመጀመሪያዋ ጣና ሐይቅ ላይ ጣና ደሴት ውስጥ ያለች የመጀመሪያዋ ቤተክርስቲያን ናት። ከነ ዳጋ እስጢፋኖስ በፊት የመጀመሪያዋ ቤተክርስቲያን ናት። ከመሃል ዘጌ ጊዮርጊስ በፊት፣ ከኦራ ኪዳነ ምሕረት በፊት ተመልከቱ። ከነዚህ ሁሉ በፊት ከአዟ ማርያም በፊት እነ ይቺ የመጀመሪያዋ ቤተክርስቲያን ናት። ነገር ግን አቡነ ሂሩተ አምላክ ግን አሁን ያለው ቤተክርስቲያን ተሰራ ማለት ነው። አሁን ከነበረበት ቦታ ለቆ የራሱ ቤተክርስቲያን ትልቅ ቤተክርስቲያን ተሰርቶ ወደዛ አሁን ካለችበት ላይ ሄደች ማለት ነው። እስካሁንም ድረስ ቤተክርስቲያኑ ክብ ነው። እንደ ደብረ ሲና እመቤታችን ገዳም እንደዛ ክብ ነው። እሳር ክፍክፍ ነው። አሁንም ድረስ ማለት ነው። እሳር ክፍክፍ ነው። አዎ ግድግዳው ከጭቃ የተሰራ ነው። ጣሪያው እንጨት ነው። ምሰሶ ዙሪያውም ቅድም እንዳልነው እንጨቶች ናቸው። እስካሁን ድረስ አዲስ ሆኖ ነው የሚኖረው። ህንፃው ምንም አደጋ የገጠመው ነገር የለም። ተመልከቱ። ከዛን ጊዜ ጀምሮ እንግዲህ በየጊዜው ነገስታቱ የተወሰነ የተወሰነ ነገር እድሳት ቢደረግም እንትኑን እንደጠበቀ ነው የሚኖረው ማለት ነው። እና በሳር ክፍክፍ የተከደነ ነው። ወለሉ ደግሞ በጥንቃቄ ተሰንጥቀው በጠፍር በተያዙ ሸምበቆች ተሸፍኗል። ወለሉ ደግሞ የተሰራው በሸምበቆ፣ በተሰነጠቀ ሸምበቆ ምንጣፍ ልክ እንደ በሸክላ እንትን ተነጥፎ እንደሚሰራ ማለት ነው። አስፋልት ላይ እንደሚሰራው በሸምበቆ በተሰነጠቁ በአዋቂ የተሰራ ዙሪያው እንዳለ የሚሰራው እንደዛ ነው እና በዛ የተሰራ ነው። ተመልከቱ እንግዲህ። አዎ፣ በጣም የሚገርም እንትን ነው። ሸምበቆች ተሸፍኗል። ጣሪያውን ደግፈው የያዙት 12 ረዥምና ወፍራም አምዶች ናቸው። ቅድም እንዳልነው ማለት ነው። ቅድም እንዳልነው በመቅደሱ ዙሪያ የተገጠሙት መስኮቶች ልዩ የቅርጻ ቅርጽ ጥበብ ይታይባቸዋል። በ1978 እስከ 1983 እና በ1984 ዓመተ ምህረት አንዳንድ የቤተ ክርስቲያኗ አካሎች በባህል ሚኒስቴር የቅርስ ጥገና ባለሙያዎች የተወሰነ እድሳት ተደርጎላቸዋል። በመቅደሱ ግድግዳ ላይ የነበሩ ጥንታዊ የቅዱሳን ስዕሎች ግን ከዕድሜ ብዛት እና በእንክብካቤ ጉድለት ክፉኛ ተጎድተዋል ይላል። አንዳንድ እንትኖች እንግዲህ ያው ተጎድተዋል። ኮታ ማርያም ገዳም የተመሰረተችው ከ1284 እስከ 1337 ባለው ጊዜ ነው። በአጼ ይኩኖ አምላክ ነው እንግዲህ የተጀመረው። ግን ይጀመር እንጂ ከዛ በፊት ተመስርታለች። እመቤታችን በናብራ ዋጽባ እንትን ያለች ናት። ነገር ግን አሁን ያለው ቤተክርስቲያን ግን በአጼ ይኩኖ አምላክ ተመስርቶ መጨረሻው ግን ያው አጼ አምደ ጽዮን እንደ ጨረሰው ነው እንትን የሚለው። ምክንያቱም በ13ኛው መቶ ክፍለ ዘመን የነበረው አጼ አምደ ጽዮን ያው ልጁ ነው ማለት ነው። አባት የጀመረውን ልጁ እየጨረሰ እንዲህ አድርገው የሰሩ አባቶቻችን ናቸው። ነገስታቱ፣ የመነኮሳቱ በጸሎት የጸኑ፣ በእምነት የጸኑ፣ በስራ የተጉ አገር ወዳዶች እንደነበሩ እንረዳለን ማለት ነው። ወገኖቼ እንግዲህ ይህንን የምናየው ዝም ብለን አይደለም፣ እንድትማሩ ነው። ስለዚህ አጼ ይኩኖ አምላክ የተወሰኑትን እንትን ይበሉ እንጂ የአጼ አምደ ጽዮን ታሪክ ነው እያየን ያለ ነው። ለቤተ ክርስቲያን ያደረገው አስተዋጽኦ፣ ለሀገሩ ያደረገውን አስተዋጽኦ፣ በተለይ ገዳማትን በጣና ሐይቅ ያሉት ገዳማትን በማስፋፋት ብዙ አስተዋጽኦ፣ ብዙ ስራዎች እንደሰራ የምንረዳበት ነውና ይህንን ነው ያየነው። ነገ ደግሞ አዝዋ ማርያምና ማን እንዳባ እናያለን ማለት ነው። ማን እንዳባ ገዳም ባለፈውም አይተናል። አቡነ ያሳይ ያቀኑት ገዳም ነው። መድኃኔ ዓለም ገዳም ነው። ነገር ግን እዚሁ የተያያዙ ስለሆኑ እነዚህንም ሌሎችም አሉ፣ እናያቸዋለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ይባርካችሁ፣ ይቀድሳችሁ።
ሀገራችንን ሰላም ያድርግልን። አሜን።